ወደ ፕሮግራማችን እንግባ። እንግዲህ መቼም ፕሮግራሙ ርዕስ እርካታና ደስታ ምን ብለን ነው የምንገልጸው? አንዳንድ ነገሮች በቃላት ከመግለጽ ይልቅ አንድምታቸውን ማስረዳቱ ይቀላል እና ይህም ርዕሳችን እንደዛ አይነት ባህሪ ነው ያለው። እስቲ እንደ መግቢያው በአንድ በስነ ፍጥረት የትምህርት መስክ በተደረገ ጥናት ለመግባት እፈልጋለሁ። በቁስ ቅርጽ ያለ ሕይወት ሁሉ ከጊዜ ወደ ጊዜ የሚያደርገው እንቅስቃሴ፣ ጥረትና ልፋት ሁሉ ያማከለው እርካታና ደስታን ማግኘት ወይም ደግሞ ስቃይን መቀነስና ምቾትን ማብዛት ነው ለማለት ይቻላል። የማንኛውም ሕይወት እንቅስቃሴ፣ በቁስ ቅርጽ ያለ ሁሉ ሕይወት ይህን ነው አንደኛና ዋነኛው ዓላማ፣ እርካታና ደስታን ማግኘት ወይም ደግሞ ስቃይ መቀነስና ምቾትን ማብዛት። የፈለገውን አይነት ከ microscopic እስከ ግዙፉ ሕይወት ያለው ነገር ውሰዱ። ከዚህ ውጪ የሕይወት እንቅስቃሴ ይሆናል ብሎ ማለም በፍጹም በፍጹም አይቻልም። በአንድ ወቅት በስነ ሕይወት የትምህርት ዘርፍ በተደረገ ጥናት አሜባን በመካከለኛና ለእሷ ምቹ በሆነ temperature ና በጋለ temperature ና በማትወደው temperature መካከል አስቀመጧት። ከዛም እንቅስቃሴዋን ይከታተሉ ጀመር። እንቅስቃሴዋን ከተከታተሉ በኋላ ያገኙት ግኝት ምን መሰላችሁ? አሜባዋ ስቃይ ከበዛበትና ከጋለው temperature ይልቅ ወደ ምቹና ደስ ወደሚለው temperature ስትንቀሳቀስ ታይቷል። እና ከአሜባም ከአሜባ በታችም ላለ microscopic የሆነ ፍጥረትም ይህ እውነታ እንደሚይዝ ነው። እስቲ ከዕለት ተዕለት በምናደርገው ሕይወት እዩት፣ ልብ በሉት። ማንኛውንም ሕይወት ሲጠፋ ወይም ስታጠፉ ወይም ለማጥፋት ስንሞክር ያ ሕይወት ላለመጥፋት ይፍጨረጨራል፣ ይንፈራገጣል፣ ይጮሃል፣ የተለያየ ድምፅ ያሰማል። ይህ ማለት ማንኛውም ሕይወት ያለው ፍጡር ስቃይ እንዲደርስበት አይፈልግም ማለት ነው። ምን አስታወሰኝ መሰላችሁ? ይሄ አንዳንድ ጊዜ የምንመገባቸው ምግቦች በዚህ ስቃይና በአሰቃዩ ጭካኔ በሁለቱ መስተጋብር የመጣ ምግብ ውጤት ነው። ስለዚህ ሕይወት ጠፍቶ የምንበላው ምግብ የጭካኔና የስቃይ ውጤት መሆኑን ልብ ብለን ማየት ይገባል። ማንኛውም ሕይወት እንግዲህ የምንሰጠው ምክንያት የተለያዩ ምክንያቶች ሊኖሩ ይችላሉ ድርጊታችንን justify ለማድረግ። ነገር ግን እውነታው እኔ አሁን የማወራው ይሄ justify ለማድረግ የምንጠቀምባቸውን የተለያዩ ርዕዮተ ዓለሞች እንዳለ ሆኖ እውነታው ግን እንደነኚህ አይነት ምግቦች ስንመገብ ሁለት ድርጊቶች ውስጡ እንዳሉ ልብ ልንል ይገባል። አንደኛ ያው ላለመጥፋት ላለመሰቃየት የሚፍጨረጨረው የሚንፈራገጠው ፍጡር አንድ ነው። ያንን ፍጡር ደግሞ ለማጥፋት ለምግቡም ይሁን ለተለያዩ ነገሮች ለማጥፋት ጥረት የሚያደርገው ፍጡር ሌላ ነው። ይህም ፍጡር ያንን ፍጡር ለማጥፋት የሆነ ኃይል ይፈልጋል። ያንን ኃይል ደግሞ የሚያገኘው ከጭካኔ ነው። ካልጨከነ ያንን ኃይል አይመጣም። ስለዚህ እነኚህ አይነት ነገሮች ምንድን ነው የጭካኔና የስቃይ ውጤቶች ናቸው ብዬ ነው እንደኔ የማያቸው። እስቲ ወደ ሰብአዊ ዓለም ደግሞ ዞር ብለን እንጎብኝ። ወደ ሰብአዊ ዓለም ስንመጣ የሰው ልጅ የሚያደርገው ማንኛውም አይነት የሕይወት እንቅስቃሴ ሰናዩም ሆነ መጥፎ ምግባሩ ዋናው ዓላማ የሕይወት እርካታና ደስታ ለማግኘት ወይም ደግሞ ስቃይን መቀነስና ምቾትን ማብዛት ላይ ያተኮረ ነው። ማንኛውንም የሰው ልጅ እንቅስቃሴ ንገሩኝ፣ ከዚህ ውጪ እንደማይወጣ 100% ላረጋግጥላቸው እፈልጋለሁ።
የኢኮኖሚው እንቅስቃሴ ብትወስዱት ማምረቱን፣ በገበያ ላይ መለዋወጡን፣ ቴክኖሎጂውን ውሰዱት። ቴክኖሎጂውን ቢሆን ሕይወታችንን ምቹ ለማድረግ፣ ስቃያችንን ደግሞ ለመቀነስ፣ ሳይንሱንም ውሰዱት። ከሳይንስ የምናገኘውን እውቀት ቴክኖሎጂ እንፈጥርበታለን። ይህ የምንፈጥረው ቴክኖሎጂ ደግሞ የምንኖረውን ሕይወት ምቹና እርካታ ያለው፣ ስቃይን የሚቀንስ ለማድረግ ነውና ቴክኖሎጂ የሚሰራው ከሳይንስ የምናገኘው ውጤት ነው። የመንፈሳዊም ሕይወት የመጨረሻው ዓላማ ታላቁን እውነት ወይም ደግሞ ultimate reality የሚለውን የፈለገውን ስም እንሰይመው ያንን ማግኘት ነው። ይህ የመንፈሳዊ ዓላማ ነው። ሃይማኖትም ያው መንፈሳዊውን እንቅስቃሴ በስርዓት አደራጅተን ተቋም ስናደርገው የምናገኘው የማህበረሰብ ተቋም ነው። ይህም ተቋም ዋናው ዓላማ የተከታዮቹን ምቾት፣ እርካታ፣ ደስታ በምድርም ሆነ ከምድርም በኋላ አለ ብለው ለሚያምኑት ያንን ማመቻቸት ነው። ቤተሰብ ብንመሰርት፣ ትምህርት ቤት ብናቋቁም፣ ዩኒቨርሲቲ ብናቋቁም፣ የተለያዩ ነገሮች ብናካሄድ የእነኚህ እንቅስቃሴያቸው ሁሉ ህልማቸው የሰዎችን የግልም ሆነ የወል እርካታና ደስታ ማግኘት ነው። ወይም ደግሞ ይህንን በምናደርግበት ጊዜ በእርግጠኝነት እርካታና ደስታ ስናገኝ ስቃይና ህመም ይቀንሳል። ስቃይና ህመም ይቀንሳል። ያ ማለት ደግሞ ምቾታችን ይበዛል ማለት ነው። እንግዲህ እንደ ግለሰብ፣ እንደ ማህበረሰብ የተለያዩ እንቅስቃሴዎቻችን፣ የተቋማዊ ተቋሞች አመሰራረታቸው፣ የተመሰረቱበት ዓላማ የመሳሰሉት ከነኚህ ውጪ በፍጹም ሊሆን አይችልም። ደስታን ማስገኘት፣ ስቃይን መቀነስ፣ ምቾትን ማብዛት እና ይሄንን ለማን እናደርጋለን? የሚሆነው በግለሰብ ደረጃ ሊሆን ይችላል፣ በቡድን ደረጃ ሊሆን ይችላል፣ በማህበረሰብ ደረጃ ሊሆን ይችላል እና እንዲሁም ትልቅ የሆኑ ስብስቦች በዝርያ ደረጃ ሊሆን ይችላል እና እነኚህን ባካተተ መልኩ እንቅስቃሴያቸው ሁሉ ከዚህ ጋር የተያያዘ ነው። እንቅስቃሴው ቅድም እንዳልኩት የሰዎቹ ወይም የኛ እንቅስቃሴ ሰናይ ሊሆን ይችላል። ያ ሰናይ እንቅስቃሴ የግል ወይም የጋራችንን ደስታና እርካታ ማግኘት ወይም ደግሞ ምቾትን ማብዛት ላይ ያተኮረ ሊሆን ይችላል። በሌላ በኩል ደግሞ ጎጂና መጥፎ ነው ብለን የምንፈርጀው እንቅስቃሴ ራሱ ሳይቀር ዓላማው የተወሰነን ግለሰብ ወይም ቡድን ወይም ደግሞ ስብስብ እርካታና ደስታ ማግኘት ነው። በጣም ለምሳሌ ጎጂና መጥፎ የምንላቸው ተግባራት ለምሳሌ ያክል ብንወስድ ጦርነት በሚካሄድበት ጊዜ አዎ ውስጡ መዓት ጭካኔ አለ፣ እልቂት አለ፣ የመሳሰሉት ነገር አለ። ነገር ግን ጦርነቱን ያወጀው አካል፣ ጦርነቱን እንዲመጣ ያደረገው አካል ዓላማው ዞሮ ዞሮ መጨረሻ ላይ የራሱን የሆነ ደስታ፣ እርካታ፣ ምቾት ማብዛት ነው። ለግሉ ይሆናል፣ ለማህበረሰቡ ይሆናል፣ ግን ዓላማው ያ ነው። ጦርነትን እንኳን የመሳሰለ አስቀያሚ ነገር ግቡ ይሄ ነው። በሂደት ውስጥ ብዙ መጥፎ ነገሮች እንዳሉ ይታወቃል። ግን ያንን ጦርነት ያወጀው፣ ያንን ጦርነት ያስነሳው አካል ዓላማው ከዚህ ውጭ አይደለም። ይህንን ነገር ለማግኘት ነው። ደስታን፣ እርካታን፣ ስቃይን በራሱ በኩል ለመቀነስ፣ ምቾቱን ለማብዛት ነው። ወንጀሎችንም ውሰዱት። ወንጀለኞች በግለሰብ ደረጃ ይሆናል፣ በቡድን ደረጃ ይሆናል። ወንጀል ለምን ፈጸሙ ብለን በምንጠይቅበት ጊዜ እነኚህ ወዲያው የሚሰጡት ምክንያት ሌላ ሊሆን ይችላል። ግን ዞሮ ዞሮ በስተመጨረሻ ላይ ያ ምክንያት እርካታ ያስገኝላቸዋል፣ የሚያደርጉት ነገር ደስታ ያስገኝላቸዋል፣ ምቾትን ያመቻችላቸዋል። የፈለጋቸውም ነገር ለግለሰቡም ይሆናል፣ ለቡድኑም ይሆናል እና ዓላማው ያ ነው። ምንም ጥርጥር የለውም። ያንን የሚያሳካበት ስርቆት ሊሆን ይችላል፣ ግድያም ሊሆን ይችላል። በሚገልበት ወቅት የሆነ ነገር ከውስጡ sadistic ም ሊሆን ይችላል። አደረግኩ ብሎ እርካታን ያደረጋል። በቂም በቀል ሊሆን ይችላል። አቅዶ ሆን ብሎ የሚደረግ ነገር ሁሉ ከዚህ ውጭ ሊሆን አይችልም። በእርግጥ በስህተት በአጋጣሚ የሚደረጉ ነገሮች እነኛ አይነት ነገሮች በውጤታቸው ታልሞ ላይሆን ይችላል። ለምሳሌ ያክል ጥይት ባርቆበት አንድ ሰው ሲመታ ጥይቱ የባረቀበት ሰውዬ ጥይቱን እንዲባርቅ ሆን ብሎ አስቦ አልሞ አቅዶ ስላላደረገ የባረቀው ጥይት ያስከተለው መጥፎ ውጤት ደስታ ይሰጠዋል ብሎ ለማለት በእርግጥ አይቻልም። ነገር ግን ያ ድርጊት ታልሞ ታቅዶ ሆን ብሎ ተዘጋጅተው ያደረጉት ከሆነ ዓላማው ያና ያ ብቻ ነው፣ እርካታ፣ ደስታና ምቾት ነው። እስከ መጨረሻ አደንዛዥና አነቃቂ እጾችን እንውሰድ። ይህንን በምንወስድበት ጊዜ ምንድን ነው አደንዛዥና እነኛ አነቃቂ እጾች? ለጊዜው የተወሰነ እርካታ ይሰጣሉ። ለጊዜው የተወሰነ ደስታ፣ በጣም አጭር ጊዜ የሆነ ደስታን ይሰጣሉ። በኋላ ላይ ተነትነዋለሁ። ቃላቱን እርካታና ደስታን በተለዋዋጭ መልኩ እየተጠቀምኩበት ነው። ግን ጠለቅ ብለን ስናየው ደስታ ትንሽ ረዘም ያለ ጊዜ ቀጣይነት ያለውን እርካታን የሚያመለክት ነው። እርካታ ግን የአጭር ጊዜን ነገር ነው የሚያመለክተው። ስለሱ በኋላ ላይ በደንብ እንወያያለን እና እንዳልኩት እነኚህ አደንዛዥና አነቃቂ እጾችን ስትወስዳቸው የሆነ ነገር ያስገኙልሃል፣ ግን መጨረሻቸው ያው ውጤታቸው ጥሩ እንዳልሆነ ይታወቃል። በወቅቱ በሚወሰዱበት ጊዜ ምንድነው ለዛ ለወሳጁ አካል የተወሰደ የሆነ ለጊዜው ቢሆን እርካታና ደስታ ያስገኝበታል ማለት ነው። ይህ የሚገኘው ደስታ፣ እርካታ ወይም ስቃይ መቀነስ ቅድም እንዳልኩት ግለሰብን በግል ደረጃ ሊሆን ይችላል፣ በወል ደረጃ ሊሆን ይችላል፣ የቅርብ ጊዜ ሊሆን ይችላል፣ የሩቅ ጊዜ ሊሆን ይችላል። ግን ምንድነው በተለያየ መልኩ አሁን ያልኳቸውን አይነት ገጽታ ሊይዝ ይችላል። ውጤቱ ያችው ጊዜያዊም ቢሆን ዘለቄታዊ እርካታ፣ ደስታ፣ ምቾት ወይም ስቃይ መቀነስን ማድረግ ነው።